እውነት ለመናገር እኛ ኢትዮጵያውያኖች ያለንበት ከባድ ችግር ገብቶን ሁላችንም ወጥተን እግዚኦ የምንልበት ጊዜ መቼ እንደሆነ እውነት ለመናገር አልገባኝም። መቼ ነው የሚገባን? ምን ሲሆን ነው የሚገባን? ምን አይነት ነገር ሲደርስብን ነው የሚገባን የሚለው ነገር ሁልጊዜ ለእኔ ብዙ ጥያቄዎችን ይፈጥርብኛል። ጎፋ ላይ የደረሰው የመሬት መንሸራተት አደጋ በጎንደር በጣም ብዙ ሰዎችን ከቦታቸው በማፈናቀል እንደዚሁም ደግሞ ሕይወታቸውን ያጡ ሰዎች አሉ። እጅግ በጣም የሚያሳዝን ነው።
ለዚህ ነው ህይወትን የማላምናት። ለዚህ ነው መኖር የሰው ስም ብቻ ነው የምለው። ለዚህ ነው አለው ማለት ነውር የሚመስለኝ። ለዚህ ነው ሳለን እንከባበርና ሞትን እንቅደመው የምለው። ሞት እሳት ነው፣ ያገኘውን ይበላል። ሞት ጨለማ ነው፣ ወደ አለመተያየት ያስገባል። ወዳጄ ሳይጨልምብን እንተያይ።
ቁርስ ስሩልኝ ብሎ ቁርሱን ሰርተው ሲወስዱለት ሞቶ መገኘት ማለት እንደው በጣም ነው የሚያሳዝነው። እና እግዚአብሔር እንግዲህ ለሞቱ ሰዎችም ቤተሰብ መጽናናትን ይስጥልኝ። በእንደዚህ ያለ ሁኔታ ነፍሳቸውን እያጡ ላሉ ሰዎች እግዚአብሔር ነፍሳቸውን በደጋጎች ጎን ያሳርፍልኝ።
ለሚመለከተው አካል አድርሱልኝ። በሰሜን ጎንደር ዞን ጠለምት ወረዳ አብና ቀበሌ በልዩ ስሙ ኖላ የሚባል አካባቢ 2400 ግለሰብ ሜዳ ላይ ወድቋል። በእንቅርት ላይ ጆሮ ደግፍ እንዲሉ ታዲያ የጎፋን ሀዘን ሳንጨርስ ይህ ክስተት በጎንደር ተደግሟል። በአካባቢው በደረሰ የመሬት መንሸራተት ምክንያት የ20 ሰው ሕይወት አልፏል።
ስትጨፍር፣ ስትበላቀጥ፣ ስትሰክር፣ ስትደንስበት የምትውልበት ቀን አሸንዳ ይባላል። በአማራውም በትግራዩም ያለ።
Social media ላይ እያንዳንዱን ባህላችንን፣ እያንዳንዱን ሰው፣ እያንዳንዱን ማህበረሰብ እየሰደበ 13 ዓመት ሰው እንዴት ይኖራል? ምን ማለት ነው እንዲህ ወጥቶ መሳደብ?
እስቲ ይቺን ሴት ተመልከቷት፣ ሁላችሁም ታውቋታላችሁ። ሀና በአምስት ወንዶች ማለት ነው ከትምህርት ቤት ስትመጣ፣ የ16 ዓመት ልጅ ከትምህርት ቤት ስትመጣ በአምስት ወንዶች አፈራርቀው አግተዋት ደፍረው መጨረሻ ላይ አውጥተው ነው የጣሏት። ከዛ በኋላ ሐኪም ቤት ሄደች። እንደደረሰች ህይወቷ አለፈ። የሁለት የሶስት ሳምንት አጀንዳ አደረግናት። ከዛስ እሷ አለፈች። እሷን የደፈሩትስ ምንም አልሆኑ። እችኛዋንም ተመልከቱ። ፋጡማ ትባላለች። የ11 ዓመት ልጅ፣ የ11 ዓመት ልጅ እሷም ተደፍራ ተገደለች። ጅጅጋ ከተማ ላይ ማለት ነው። ለፋጡማ ፍትህ ፍትህ ተባለ። 2 ሳምንት፣ 2 ሳምንት። ከዛ በኋላስ ፋጡማ አፈር በላች። የእሷ ገዳይና የእሷ ደፋሪ ምንም አልሆነም።
ወገን፣ ሌላ ምንም አጀንዳ የለን። ምንም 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 አጀንዳ አንሰማምም፣ አናዳምጥም፣ አንቀበልም። አጀንዳችን አንድና አንድ ለሄቨን በርካታ ህጻናት የተገደሉ፣ የተደፈሩ፣ ብዙ ስቃይ የደረሰባቸው የነሱን የሞት ቅጣት ፍርድ ማስገኘት ብቻ ነው። ሌላ
የፌዴራል ፖሊስ ሰሞኑን ከአዲስ አበባ መቀሌ ለጉዞ ከተዘጋጀ አውሮፕላን የአቪዬሽን አሰራርን በጣሰ መንገድ ግርግርና ወከባ የፈጠሩ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን አስታወቀ።
ሰላም ቤተሰቦች፣ ዛሬ አንድ መልእክት ላስተላልፍላችሁ ነው የመጣሁት። መልእክቱም ለኢትዮጵያ አየር መንገድ ሲሆን ከዚህ በላይ የምታየው ጆን ዳንኤል በወጣትነትና በስሜታዊ ነገር ሆኖ የተናገረው ነገር በጥረትና በማደግ ላይ ያለ ልጅ ስለሆነ እንደ እናት ሆኜ የምጠይቅህ ነገር አየር መንገዱ ይቅርታ እንድታደርግለት በትህትና እጠይቃለሁ።
ሰላም ሰላም ሰላም፣ ውድ የአዳም ቲዩብ ቤተሰቦች፣ ውድ ኢትዮጵያውያኖች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። እንግዲህ በመግቢያው ላይ እንዳያችሁት ዛሬም በጣም በርከት ያሉ ቪዲዮዎችን እጅግ በጣም የሚያሳዝን፣ እውነት ለመናገር በጣም ነው ያዘንኩት፣ በጣም ነው ያሳዘነኝ። በጣም የሚያሳዝን ነገር ነው በየቀኑ የምሰሙት። እንግዲህ በጎፋ ላይ የደረሰው የመሬት መንሸራተት አደጋ በጎንደር በጣም ብዙ ሰዎችን ከቦታቸው በማፈናቀል እንደዚሁም ደግሞ ሕይወታቸውን ያጡ ሰዎች አሉ። እጅግ በጣም የሚያሳዝን ነው። በሌላ በኩል ደግሞ የአርቲስት ኩራባቸው ደነቀ ወይም ደግሞ በረኛዬ ድራማ ላይ ጣሰው በሚል character ሲጫወት የነበረው አርቲስት እንግዲህ በጣም ለረጅም ጊዜ በኢትዮጵያ የ art ሙያ ውስጥ ሲያገለግል የነበረ ሰው እንግዲህ በድንገት አጥተናል። ሰሞኑን በጣም ብቻ አሳዛኝ ነገር ነው የምንሰማውና እንግዲህ ከህፃን ሄቨን ጀምሮ እስካሁን ድረስ እንደ እያንዳንዱ የምንሰማው ነገር በጣም በጣም ከባድ ነው። እውነት ለመናገር የኢትዮጵያ ንጹሐን ነፍሶች በተለያየ ምክንያት እንደ ቅጠል እየረገፉ ነው እና እግዚኦ ማለት ያስፈልጋል ብዬ ነው የምለው እኔ። እውነት እንግዲህ በመሬት መንሸራተት በጎፋ ላይ ያለቁ ንጹሐን ነፍሶችን ታስታውሳላችሁ። አሁን የነሱ ሀዘንና የነሱ ችግር ሳይቀረፍ ድጋሜ ሌሎች ኢትዮጵያውያኖች በዚህ በመሬት መንሸራተት ምክንያት ከሚኖሩበት፣ ቤተሰባቸውን ከሚያሳድጉበት አካባቢ ቦታቸውን በመተው ከአካባቢው ለቀው በሜዳ ላይ ይገኛሉና በጣም ያሳዝናል። ስለ እነሱም የተወሰኑ ነገሮች እናያለን። በአጠቃላይ ብቻ እንግዲህ ሰሞኑን የሚፈጠረው ነገር ወይም ሰሞኑን እያየነው ያለው ነገር እጅግ በጣም የሚያሳዝን ነው። እንግዲህ እግዚአብሔር ኢትዮጵያንና ሕዝቦቿን ይጠብቅልን። ሁላችንም በምንችለው ግን ጸሎት ማድረግ ወይም ደግሞ ወደ እግዚአብሔር መማፀን አለብን ብዬ ነው። ኢትዮጵያ ሕዝብ ላይ እየደረሰ ያለው ነገር እጅግ በጣም ነው የሚያሳዝነው። እውነት እግዚአብሔር ነው የሚያተርፈን ብዬ ነው የማስበው። እውነት ለመናገር በጣም በጣም ነው ያዘንኩት። ለሞቱት ነፍሳቸውን ይማርልን። እንደዚሁም ደግሞ ቤተሰባቸውን ላጡ ቤተሰቦች መጽናናትን ይስጥልን። በጣም ያሳዝናል። እንግዲህ ሁላችሁም በምትችሉት ከተጎዱ ወገኖች ጎን እንድትቆሙ በአክብሮት ጠይቃለሁ። ወደ ቪዲዮ እንሂድ።
ሰላም፣ እንዴት ናችሁ? በእግዚአብሔር አድምጡኝ። ካደመጣችሁኝም በኋላ share አድርጉት። ትኩረት መስጠት ለሚገባ ነገር ትኩረት እንድንሰጥ ስለምፈልግ ነው። ትንሽ አይምሮ በጣም ተረባብሿል። በኢየሱስ ክርስቶስ። አንደኛው ያው የሄቨን ጉዳይ ነው፣ ችላ እየተባለ ስለሆነ እባካችሁ እሱንም እንዳትረሱት። አጀንዳ አጀንዳን እያስረሳ ስለሆነ ስለ ጠለምት ካልሰማችሁ ደግሞ ልንገራችሁ። ጉዳዩ የአንድ ወገን ብቻ እያደረጋችሁት አይመለከተኝም አይነት ነገር እያጫወታችሁም ከሆነ እግዚአብሔር ይፋረድ። ሁሉም የሚመጣው ችግር በጠቅላላ የሁላችንም እንደሆነ እንድታስቡ ፈልጋለሁ። በስልጤ ዞን እየደረሰ ያለውንም የጎርፍ አደጋንም ትኩረት እንዲሰጥ ፈልጋለሁ። ስለ ባቡጂ እና ስለ አንደኛው ኩራባቸው ነው አርቲስት፣ ስለነሱም ባወራ ደስ ይለኛል። ሌላኛው ደግሞ ምንድነው?
አማራን ለይቶ መግደል ምን ማለት ነው?
በባቡጂ ላይ አንዳንድ ሰዎች ቪዲዮ እየሰራችሁ
አማራ ሲገደል ጸጥ ብሎ ማየት ምን ማለት ነው?
ራሱን ሲገል ዝም አላችሁት። ተርቦ ተጠምቶ አረቄ ምናምን ምናምን የእሱን አይነት ንግግር ማናችሁም ብትናገሩ ረጅም እድሜ አይኖራችሁም ብዬ ነው የማስበው። ኢትዮጵያ ውስጥ አረቄ የሚጠጣው ባቡጂ ብቻ አይደለም፣ ወይ የተራበ ባቡጂ ብቻ አይደለም። ብቻ ግን እኔ አሟሟቱ ግልጽ አልሆነልኝም። እሱንም አስምራችሁበት እለፉ። ለሁለቱም ግን ነፍስ ይማር ማለት እወዳለሁ። ሶስተኛው ነው አምስተኛው ብቻ ግን አይምሮ ተረብሿል። እነ ጆን ዳንኤል የይቅርታ challenge ኡን ተቀላቅያለሁ። ላጠፉት ጥፋት ይህን ያክል በድብቅ ሽብር የሚባለውን ነገር እባካችሁ ትታችሁ እንደው ዝም ብሎ ግቢውን ለተወሰነ ቀን አጽድተው የሚወጡበት ነገር እንደው ቢደረግል ምህረት ቢደረግላቸውም ደስ ይለኛል። ብቻ ደክሞኛል፣ ማርያምን ደክሞኛል።
ለሚመለከተው አካል አድርሱልኝ። በሰሜን ጎንደር ዞን ጠለምት ወረዳ አብና ቀበሌ በልዩ ስሙ ኖላ የሚባል አካባቢ 2400 ግለሰብ ሜዳ ላይ ወድቋል። በእንቅርት ላይ ጆሮ ደግፍ እንዲሉ ታዲያ የጎፋን ሀዘን ሳንጨርስ ይህ ክስተት በጎንደር ተደግሟል። በአካባቢው በደረሰ የመሬት መንሸራተት ምክንያት የ20 ሰው ሕይወት አልፏል። ከ20ዎቹ የስምንቱ አስክሬን እስካሁን በፍለጋ ላይ ይገኛል። በዚህም አደጋ ምክንያት ከ30 ሄክታር በላይ የሚተዳደሩበት የሰብል መሬታቸው ወድሟል። ወገን ለወገን እኛው ለእኛው ነውና በአደጋው የተፈናቀሉ ግለሰቦችን መልሶ ለማቋቋም በዞኑ የሚመራ ወጥ የሆነ የድጋፍ ማሰባሰቢያ ማድረግ የሚቻልበት አካውንት እስካሁን ይፋ አልተደረገም። ስለዚህ እባካችሁን በምትችሉት አቅም ይህንን ለሚመለከተው አካል አቅርቡልኝ። በተጨማሪም ለተጎጂ ቤተሰቦች እግዚአብሔር መጽናናትን ይስጥልን። እኔ እንደዚህ ዓመት ከብዶኝ አያውቅም። ትንሽ የማትባል እድሜ እዚህ ምድር ላይ ኖሬ ያለው እንዳለፉት 2 ዓመታት 3 ዓመታት የከበደኝ ዓመት የለም። እግዚአብሔር ሰላምን፣ ፍቅርን፣ አንድነትን ይስጠን። ከተፈጥሮ አደጋ እሱ ይሰውረን። ለንስሐ ሞት ያብቃን።
ደግሞ የእርዳታ ሁኔታውን እንዴት መሰብሰብ እንዳለበት እስካሁን ድረስ እኔም ያገኘሁት ነገር የለም። ግን በቅርቡ የእርዳታ ማሰባሰቢያ ፕሮግራም ይኖራል ብዬ አስባለሁ። ምክንያቱም almost ከ2500 ሰው በላይ ነው በዛ አካባቢ ላይ ተፈናቅሎ የሚገኘው በጣም በርካታ ሰው ነው ማለት ነው። እንደዚሁም ደግሞ የሰብል ማሳቸው ላይም ችግር እንደተፈጠረ ሰምታችኋል። እኔ እውነት ኢትዮጵያውያኖች በጣም በብዙ መልኩ እግዚአብሔርም እየቀጣን ነው፣ እኛም አናርፍም። አሁን እኔ የሚመስለኝ እውነት ለመናገር የሚመስለኝ የትኛውንም ሃይማኖት የሚከተሉ ኢትዮጵያውያኖች በአጠቃላይ ወጥቶ እግዚኦ ማለት አለበት። እስከ መቼ ድረስ ነው ዝም ብለን የምናየው? አገሪቷን አንዴ በውሃ በመሬት መንሸራተት፣ አንዴ በጦርነት እጅግ በጣም በሚያሳዝን መልኩ በጣም ብዙ ንጹሐን ነፍሶች በየቀኑ ኢትዮጵያ ውስጥ እንደ ቅጠል ወይም ከቅጠል በላይ ነው እየረገፈ ያለው። በጣም ነው ያዘንኩት። በጣም ነው የሚያሳዝነው። እንግዲህ ወደ እግዚአብሔር ከመማፀን ውጭ ሌላ ነገር የሚያተርፈን ነገር የለም። ይሄንን ደጋግሜ ብዙ ጊዜ ተናግሬያለሁ፣ እውነት ለመናገር ማለት ነው። ብዙዎቻችን ያለንበት ችግር ወይም ደግሞ ኢትዮጵያ ላይ እየደረሰ ያለ ችግር የገባን አይመስለኝም። ብዙ ሰው የገባው አይደለም፣ እየገባው አይደለም። እግዚአብሔርን መጓጎጥ ነው። እውነት ለመናገር ከእግዚአብሔር ጋር ሁሉ ግብ ግብ የገቡ ሰዎች ብዙ ናቸው፣ እግዚአብሔርን ሳይቀር ማለት ነው። የፈጠረን አምላካችንን እንኳን የምንሳደብበት ጊዜ ላይ ነው ያለ ነው። እና የአርቲስት ኩራባቸው ደነቀ ህልፈተ ህይወት ተሰምቷል። እንግዲህ የእሱ ህልፈተ ህይወት በጣም ነው የሚያሳዝነው። እውነት ለመናገር የሰው ልጅ ቁርስ ስሩልኝ ብሎ ቁርሱን ሲይዘ ምን እንደሚሰማቸው እኔ ለቤተሰቦቹ ራሱ አዘንኩኝ። የምር ማለት ነው። ትናንት ከትናንት ወዲያ የባቡጂ ሞት የሰማንበት መንገድ ራሱ ያሳዝናል። አሁን ደግሞ በድጋሚ እንግዲህ በጣም የሚገርም ነው። በአጠቃላይ ብቻ በጣም የሚገርም ነው። በጣም ነው ያዘንኩት። የሰው ልጅ እውነት ያለበትን ችግር ሳይናገር፣ ምን እንደሆነ ሳይናገር፣ ለቤተሰቦቹ መናገር ያለበትን ያስቀመጠውን ነገር እንኳን ለቤተሰቦቹ ሳይናገር ሲያልፍ በጣም ነው የሚያሳዝነው። ቁርስ ስሩልኝ ብሎ ቁርሱን ሰርተው ሲወስዱለት ሞቶ መገኘት ማለት እንደው በጣም ነው የሚያሳዝነው። እና እግዚአብሔር እንግዲህ በእንደዚህ ያለ ሁኔታ ነፍሳቸውን እያጡ ላሉ ሰዎች እግዚአብሔር ነፍሳቸውን በደጋጎች ጎን ያሳርፍልኝ። ብዙ ነገር ማለት አልፈልግም በዚህ ላይ፣ በጣም ያሳዝናል። እውነት ለመናገር በጣም ነው ያዘንኩት። በአጠቃላይ እየተፈጠረ ያለው ነገር በጣም ነው የሚረብሸውና በጣም ካሳዘነኝ አንድ ሁለት ሶስት ቪዲዮዎችን እንመልከት። እነኛ ቪዲዮዎች እንመልከት።
ሌሎቹን ህፃናት ሊወጣባቸው ስለሚችል የፋኖ መንግስት እስከ ሰባት ትውልዱ የዚህም ቤተሰቦች ማጨድ አለበት፣ ማጋየት አለበት፣ በቦምብ ማጋየት። ርህራሄ የሚባል የለም እንዴ! ለዚች ልጅ ያራራ፣ ለዚች ህፃን ልጅ ያራራ ምን ይሰራልኛል? እኔ ምን ህይወት ይኖረኛል እንዴ? አይደለም ይቺ ህፃን ልጅ ማለት ነው። ሴት ልጅ ሁና ትልቅ ሁና ራሱ ለአቅመ አዳም ደርሳ ለምን ትደፈራለች? የእሷ ስሜት ሳይኖራት ምን አይነት ስሜት ኑሮ ነው አንተ contact የምታደርገው ከእሷ ጋር? ምን አይነት አህያነት ነው? No, no፣ ስህተት አለ፣ ስህተት አለ። እኔ ሳውዲን በጣም እወዳታለሁ። መወዳት በአንድ ነገር ብቻ ነው፣ የገደለ ይገደል ስለምትል። Okay፣ የሰረቀን እጁን ትቆርጣለች። እንዴት የሰው ልጅ ይሰርቃል? Okay፣ ከዛስ ከገደለ ደግሞ ትገልሃለች። በጣም ናፈቀኝ። ለዛሬ የሳውዲ ዜጋ
ይሄ ልጅ በእርግጥ emotional ሆኖ ነው፣ ለህፃኗ ላይ በደረሰው ነገር emotional ሆኖ ነው እየተናገረ ያለው። ግን ይሄ ግለሰብ እንደ ግለሰብ ነው መጠየቅ ያለበት። ምክንያቱም ይሄ ሰውዬ ራሱ መገደልም ካለበት፣ እጁ መቆረጥም ካለበት፣ ብልቱ መቆረጥ ካለበት መቆረጥ ያለበትና መቀጣት ያለበት እሱ እንጂ በእሱ ባጠፋው ጥፋት የእሱን ህፃን ልጆችም የእሱን ቤተሰቦችም መጨረሱ እውነት ለመናገር አግባብ ነው ብዬ አላስብም። ግን አንዳንድ ጊዜ ያው ሰው ሲናደድ የሚናገረው ነገር ነው። ግን እንደዛ አይነት ፍርድ ባይፈረድ መልካም ነው ብዬ አስባለሁ። ይሄ ነገር እየተስፋፋ እየተስፋፋ ሄዶ እውነት ይሆናል እና እንደዚህ ያለ ነገር ስንናገር ትንሽ ጥንቃቄ ብናደርግ ብዬ አስባለሁ። ለማንኛውም በጣም አንድ በጣም አስነዋሪ ነገር ሰምቻለሁ ዛሬ፣ እሱን ላሰማችሁ።
ስትጨፍር፣ ስትበላቀጥ፣ ስትሰክር፣ ስትደንስበት የምትውልበት ቀን አሸንዳ ይባላል። በአማራውም በትግራዩም ያለ መዓቱ የመጣባችሁ ደግሞ አማራውና ትግራዩ መዓት የመጣባችሁ ሀቁን ነው የምነግርህ፣ ሀቁን ነው የምነግርህ። አሸንዳ የሚባል ከእግዚአብሔር የሚያጣላ የዲያብሎስ አምልኮ ነው።
እይታን ለማግኘት ወይም ደግሞ የሰው ልጅን attention ለመሳብ ተብሎ እንደዚህ የኢትዮጵያን ገጽታዎች ለማጥፋት የሚሰራ ስራ፣ እውነቴን ነው የምነግራችሁ። እኔ 13 ዓመት ይህ ሰውዬ social media ላይ ሲናገር እንደሰማሁት 13 ዓመት ሙሉ social media ላይ እያንዳንዱን ባህላችንን፣ እያንዳንዱን ሰው፣ እያንዳንዱን ማህበረሰብ እየሰደበ 13 ዓመት ሰው እንዴት ይኖራል? አሁን ስለ አሸንዳ ዛሬ የተጀመረ ትናንትና የተጀመረ አይደለም። እሱ ወጥቶ ሊሰድበው የሚችልም አይነት ባህል አይደለም። ምን ማለት ነው እንዲህ ወጥቶ መሳደብ? ይሄ እየሰደበ ያለው እኮ አንድ ግለሰብን አይደለም፣ መላ የአማራን ሕዝብ፣ መላ የትግራይን ሕዝብ ነው እየሰደበ ያለው። እኔ እጅግ በጣም የማዝነው ለቤተሰቦቻቸውና እንዴት ተኝተው እንደሚያድሩ ነው። ይህንን ተናግረው እንዴት ነው ተኝተው የሚያድሩት? የሚበላ የሚጠጣ ነገር ለማግኘት ብለን እንዴት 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 ይህንን ሁሉ ማህበረሰብ እንሰድባለን? በእናታችሁ የምር ማለት ነው። እኔ በጣም ነው ያዘንኩት። በጣም ነው የሚያሳዝነው እውነት ለመናገር አለና ይሄን ቪዲዮ ላሰማችሁ።
እስቲ ይቺን ሴት ተመልከቷት፣ ሁላችሁም ታውቋታላችሁ። ሀና በአምስት ወንዶች ማለት ነው ከትምህርት ቤት ስትመጣ፣ የ16 ዓመት ልጅ ከትምህርት ቤት ስትመጣ በአምስት ወንዶች አፈራርቀው አግተዋት ደፍረው መጨረሻ ላይ አውጥተው ነው የጣሏት። ከዛ በኋላ ሐኪም ቤት ሄደች። እንደደረሰች ህይወቷ አለፈ። የ2 የ3 ሳምንት አጀንዳ አደረግናት። ከዛስ እሷ አለፈች። እሷን የደፈሩትስ ምንም አልሆኑ። እችኛዋንም ተመልከቱ። ፋጡማ ትባላለች። የ11 ዓመት ልጅ፣ የ11 ዓመት ልጅ እሷም ተደፍራ ተገደለች። ጅጅጋ ከተማ ላይ ማለት ነው። ለፋጡማ ፍትህ ፍትህ ተባለ። 2 ሳምንት፣ 2 ሳምንት። ከዛ በኋላስ ፋጡማ አፈር በላች። የእሷ ገዳይና የእሷ ደፋሪ ምንም አልሆነም። እችኛዋስ አዳናዊት ትባላለች። እች በደንብ ተመልክቷል። የገዛ የእንጀራ አባቷ ከ10 ዓመቷ ጀምሮ እስከ 17 ዓመቷ ድረስ አፈራርቆ ሲደፍራት ነበረ። መጨረሻ ላይ ምንድን ነው ያደረገው? በስለት ወቅቶ ገደላት። ለእሷም 2-3 ሳምንት ምን አለ? ፍትህ ለሷ፣ ፍትህ ለሷ። ከዛስ ተውን እሷ አፈር
ወገን ሌላ ምንም አጀንዳ የለን። ምንም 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 አጀንዳ አንሰማምም፣ አናዳምጥም፣ አንቀበልም። አጀንዳችን አንድና አንድ ለሄቨን በርካታ ህፃናት የተገደሉ፣ የተደፈሩ፣ ብዙ ስቃይ የደረሰባቸው የነሱን የሞት ቅጣት ፍርድ ማስገኘት ብቻ ነው። ሌላ ነገር እንዳትቀበሉ። በዚሁ speed፣ በዚሁ ሞራል፣ በዚሁ ቁጣ ነው መቀጠል ያለብን። ሌላ ወሬ እንዳትሰሙ። አንድና አንድ የሄቨን አይነት በርካታ ህጻናት ዛሬ በዚህ ሰዓት እንዲህ እያወራን እየተደፈሩ ያሉ ህጻናት አሉና እኛ የምንፈልገው የሞት ቅጣት ብቻ ነው። ሴትን ልጅ የሚደፍር፣ ህጻናትን የሚደፍር የሞት ቅጣት፣ ሌላ ታሪክ አያስፈልግም። በዚሁ አጋጣሚ ክብርት ፕሬዝዳንት ከአክብሮት ጋር ክብርት ፕሬዝዳንት ሳህለወርቅ ዘውዴ በህጉ ላይ የሞት ቅጣት አለ። ማን ነው የሚቀጣው? መቼ ነው የሚቀጣው? አላውቅም። እውነት ኢትዮጵያ ውስጥ የሞት ቅጣት የማያስቀጣ ወንጀል ሳይሰራ ቀርቶ ነው? ለምንድን ነው ማናየው? ማየት እንፈልጋለን። እና እርሶ መቼ ነው የሞት ቅጣት ላይ የሚፈርሙት? ህፃናት ካለቁ በኋላ የሞት ቅጣቱ ምን ያደርገናል? ህግ ላይ የተቀመጠ ነገር active ነው መሆን ያለበት ወይም ስራ ላይ ነው መዋል ያለበት። እና የተከበሩ ክብርት ፕሬዝዳንት መቼ ነው የሞት ቅጣት የምናየው? መቼ ነው የሚፈርሙት? ህፃናት ትውልድ ካለቀ በኋላ ብዙ ወንድ ህፃናት ተደፍረው በየቤቱ ቤት ይቁጠሩ። ብዙ ህፃናት በየገጠሩ ድምፅ የሌላቸው እንደ ሄቨን እንኳን ድምፅ እንደዚህ ያልተሰማላቸው በርካታ አሉ። የሞት ቅጣት መፈረድ አለበት። በዚሁ አጋጣሚ አሜሪካ እንዲህ አይነት ወንጀሎችን እስከ ሞት ቅጣት ድረስ የምትፈርደው፣ አውሮፓ ሀገር፣ አረብ፣ በርካታ ብዙ ዓለም ላይ የሞት ቅጣት የሚፈርዱት አምላክ ስለሌላቸው እምነት ስለሌላቸው አይደለም። የሰው ልጅ በህግ ስለሚቀጣ ነው። ስለዚህ ሌሎች ሀገሮች የሚፈርዱት ሃይማኖት ስለሌላቸው አይደለም። የሰው ልጅ በህግ ካልያዝከው አስቸጋሪ ስለሆነ፣ ስለዚህ የግዴታ ህጉ መቀየር አለበት። ፍትህ ፍትህ አይደለም። ፍትህማ ተብሎ ሊነገራችሁ እኮ ነው። ፍትህ አይደለም አሁን ወሬ መሆን ያለበት። ፍትህ ብሎማ 20 ዓመት ምናምን እያሏችሁ ፍትህ ሳይሆን የሞት ቅጣት መቀየር አለበት ኢትዮጵያ ውስጥ። ስለዚህ ይህንን አድርሱልኝ፣ ሌላ ነገር እንዳትሰሙ። አንድና አንድ ቁጣችን ይቀጥል። ገና አልተጀመረም፣ ገና አልተጀመረም።
አንዳንድ ኤርትራውያኖች ወንድሞቼ ስለ Ethiopian Airline መጥፎ ነገር post ስታደርጉ እያየሁ ነው። ይሄ ደግሞ ትልቅ ስህተት ነው። ህግደፍ Ethiopian Airline ን ወቀሰ ብለክ ስለ ኢትዮጵያ Airline መጥፎ ነገር ስታወራ እኔ በጣም ይሰማኛል፣ እንደ አፍሪካዊ ማለት ነው። ምክንያቱ Ethiopian Airline ማለት የአፍሪካ የጥቁሮች ኩራት ነው። ሰምተሃል?
እኛ ደግሞ እንደ ህዝቦች ህግደፍ እና ብልጽግና አልተስማሙም ስለተባለ መሰዳደብ፣ መነናናቅ ምናምን የለብንም። የህዝብ ለህዝብ ግንኙነት እየጠነከረ መሄድ አለበት። እኛ እኮ እዚህ አሜሪካ አንድ ኬንያዊ፣ ሩዋንዳዊ፣ ዚምባብዌዊ አየን ብለን እኮ ነው ሰላም የምንላቸው፣ African ሲሆኑ ብቻ ማለት ነው። አይደለም ኢትዮጵያ። ሰምታል። ያለፈው አልፈዋል። አዎ፣ የኤርትራ ህዝብ እንትን ተጎድቶ ነበር። አዎ፣ አሁን ግን አዲስ ምዕራፍ ስለተከፈተ በሰላም እንኑር። ህግደፍ Ethiopian Airline ለምን አቋረጠ የሚለው ሌላ ርዕስ ነው። እሱ economic
ሰላም ቤተሰቦች፣ ዛሬ አንድ መልእክት ላስተላልፍላችሁ ነው የመጣሁት። መልእክቱም ለኢትዮጵያ አየር መንገድ ሲሆን ከዚህ በላይ የምታየው ጆን ዳንኤል በወጣትነትና በስሜታዊ ነገር ሆኖ የተናገረው ነገር በጥረትና በማደግ ላይ ያለ ልጅ ስለሆነ እንደ እናት ሆኜ የምጠይቅህ ነገር አየር መንገዱ ይቅርታ እንድታደርግለት በትህትና እጠይቃለሁ።
የሚያስቸግራችሁ ነገር ቢኖር ይሄ ቪዲዮ እናንተ ጋር የሚመጣ ከሆነ ለአየር መንገዱ ለሚመለከተው አባል share በማድረግ እንድተባበሩ
በአክብሮት እንጠይቃለን።
ተመለከታችሁት። በጣም የሚያሳዝን ነገር ነው የምታዩት። በጣም ነው የሚያሳዝነው። ብዙ ነገር የሚያሳዝን ነው። ሰሞኑን በጣም ብዙ ነገር ነው እየተበለሻሸብን ያለው። በጣም ብዙ ነገር ነው እየተበላሸ ያለው። የብዙ ወጣት ልጆች ህይወት እየተበላሸ ነው። አንዳንድ ጊዜ ያው ወጣት ስትሆን፣ ደመሙቅ ስትሆን፣ ያልጠበቅከው ዝና ሲኖርህ፣ like ብዙ ነገርን control ማድረግ ሲያቅትህ ራስህን ችግር ውስጥ ትዳርጋለህ፣ ለራስህን ለችግር ትዳርጋለህ። እና ጆን ዳንኤል እንግዲህ በጣም ጥሩ ደረጃ ላይ ሊደርስ የሚችል ወጣት ነበረ። ያው አብረውት ካሉ ሰዎች ስህተትም አንጻር፣ አብረውት ያሉ ሰዎችም ወይም ደግሞ ሌሎች ሰዎችም በፈጠሩት መነሳሳት ወይም ደግሞ እያገዙትም በነበሩ ሰዎች አንዳንድ ለስህተት የሚዳርጉ ሰዎች አብረው ሲሆኑ ብዙ ጊዜ የምታረጋቸው ድርጊቶች በሙሉ ስህተት ነውና እንግዲህ live ላይ ምን ሲደረግ እንደነበረ ሰሞኑን አመጣላችኋለሁ። በጣም የሚያስገርም ነገር ነው። ጆን ዳንኤል እና ዮኒ ማኛ ብሎ ራሱን የሰየመ ሰው በጆን ዳንኤል ላይ ያደረገውን ነገር ሙሉን አመጣላችኋለሁ። ብዙዎቻችሁ አይታችሁታልን ብዬ አስባለሁ። በጣም ነው የሚያሳዝነው። እንግዲህ አሁን የተከሰሱበት ወንጀል በሌላ ነው፣ በአሸባሪ ነው እንግዲህ ክስ የተመሰረተባቸው እንደሰማችሁት ማለት ነው። በጣም የሚያሳዝን ነው። እነዚህ ወጣቶች እንግዲህ ለቤተሰቦቻቸው፣ ለራሳቸውም ለብዙ ነገር ብዙ ችግር ሸፍነው የሚኖሩ ልጆች ናቸው፣ እውነት ለመናገር ማለት ነው። ሰው ሆኖ ስህተት የማይሰራ የለም። ማንኛውም ሰው ይሳሳታል። ግን አንዳንድ ጊዜ አብረናቸው የምንውላቸው ሰዎች በእኛ ሕይወት ላይ በጣም ትልቅ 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 ከፍተኛ የሆነ ተጽዕኖ ይፈጥራሉ። ዮኒ ማኛ በዛ ሰዓት ትልቅ ሰው ቢሆን ኖሮ ጆን ዳንኤልን እንደዛ አታድርግ፣ ውጣ ውጣና በሕግ ትጠይቃለህ ብሎ ቢለው ኖሮ፣ ቢመክረው ኖሮ ይሄ ልጅ ወጣት ነው፣ ራሱን ያድን ነበር ብዬ አስባለሁ። እኔ እውነት ለመናገር ማለት ነው። በሰዓቱ አርገው ቅረጸው፣ እንዲህ ትሆናለህ፣ እንደዚህ ትፈጥራለህ እያለ የነበረ ሰውዬ ወዲያው ተገልብጦ መውጣት ነበረበት ነው ያለው። ልጁ ችግር ውስጥ ከገባ በኋላ፣ ችግር ውስጥ ከመግባቱ በፊት አብሮ ሲያዳንቅ ቆይቶ ችግር ውስጥ ከገባ በኋላ ግን እሱ ወጥቶ የራሱን ህይወት፣ ምክንያቱም የራሱን የተንደላቀቀ ኑሮ ይኖራል። እዚህ ሰዎችን እያባላ፣ ሰዎችን እየሰደበ፣ ሰዎችን እንደፈለገ እያረገ የራሱን ኑሮ እንደፈለገ ይኖራል ማለት ነው። እና በጣም ነው የሚያሳዝነው። ብዙ ጊዜ እኔ ብዙ ነገር ተመልክቻለሁ። ግን እንደ ዮኒ ማኛና እንደነ ሞጣ ምናምን የሚባሉ ሰዎች የኢትዮጵያን ማህበረሰብ የሚያዋርድ ሰው አለ ብዬ አላስብም። የምር ማለት ነው። እና እንግዲህ እንደዚህ እንደዚህ እያለን እርስ በርሳችን እየተበላላን፣ እርስ በርሳችን ክብር እያጣን፣ በሃይማኖታችንም ክብር እንድናጣ እየሆንን፣ በብዙ ሰዎች እየታመስን፣ እግዚአብሔርንም እያስቀየምን፣ ዛሬ ላይ እግዚአብሔር በራሱ እየቀጣንም ነው የሚገኘው። በመሬት መንሸራተት በጣም ብዙ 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 ሰዎች ነፍሳቸውን እያጡ ነው። በጣም ብዙ ችግር እየተዳረጉ ነው ማለት ነው። እንግዲህ ያንን ጉዳይ ለማስተካከል ወይም ደግሞ ያንን ነገር ለማስተካከል ሁሉም ወደ ፈጣሪው ማልቀስ አለበት ብዬ ነው የማስበው። እውነት ለመናገር ሰዎች ዝም ብለው ቤታቸው ገብተው በድንገት የሚያርፉት ያለ ምክንያት አይደለም። እውነት ለመናገር ማለት ነው። እያንዳንዱ ሰው ቤት ውስጥ የሚፈጠር ሀዘን ወይም ደግሞ እየተፈጠረ ያለ ችግር ነገ በእኛ ቤትና ነገ እኛንም እንደሚወስደን ማሰብ መቻል አለብን ብዬ ነው የማስበው። አንዳንድ ጊዜ ለማይሞላ ሆዳችን ብለን፣ ለማይሞላ ለማይጠረቃ ፍላጎታችን ብለን የሰውን ሕይወት የሚጎዳ ነገር ባናረግ በጣም መልካም ነው። የምር ማለት ነው። Follower ኡም ሰው የሚከተለንም እኛ ጤነኛ ስንሆንና እኛ መስራት ማድረግ ስንችል ብቻ ነው። ስለዚህ ይሄን ያህል follower አለኝ፣ ይሄን ያህል ተከታይ አለኝ፣ ይሄን ያህል ነገር አለኝ ብላችሁም ራሳችሁን ለችግር አትዳርጉ። እውነቴን ነው የምነግራችሁ። የነ ጆን ዳንኤል ላይ የደረሰው ነገር እንዳይደርስባችሁ ጥንቃቄ አድርጉ። በተለይ በተለይ ትልቅ follower አለን ብላችሁ የምታስቡ ሰዎች ማለት ነው። እና በጣም ነው ያዘንኩት። በአጠቃላይ ብዙ ነገር የሚያሳዝን ነገር ነው። እንግዲህ የጎንደሩም አሁን ስለ ጎንደሩ የእርዳታ የሚሰበሰብበትን ነገር ካገኘሁኝ ወይም ደግሞ ያልሰማችሁ ሰዎች በሚቀጥለው ቪዲዮ ላይ አሰማችኋለሁ። ማድረግ የምትችሉትን፣ መርዳት የምትችሉትን በምትችሉት ለእነዚህ ንጹሐን ሰዎች፣ ንጹሐን ናቸው። እውነት ለመናገር እዛ ችግር የሚበላቸው፣ የችግሩ ሰለባ የሚሆኑት በየትኛውም አቅጣጫ ላይ ብትመለከቱት ሕይወታቸውን የሚገብሩትና ቤተሰባቸውን የሚያጡት ንጹሕ የሆኑ ሰዎች ናቸው። የምር ማለት ነው። እና እንደምትመለከቱትም ደግሞ እነዚህ ህፃናቶች ንጹሐን ናቸው። በወንዶች እየተደፈሩ ህይወታቸውን የሚያጡ ሰዎችም ንጹሐን ናቸው። በመሬት መንሸራተት ህይወታቸውን የሚያጡትም ንጹሐን ናቸው፣ ገበሬዎች ናቸው። የምር የምነግራችሁ ነገር ገበሬዎች ጋር እኛ ጋር ያለ ችግር የለም። እነዚህ ገበሬዎች፣ እነዚህ አሁን በሁሉ በብዙ ነገር አደጋ እየደረሰባቸው ያሉ ሰዎች የሚመራቸውን ሰው እንኳን የማያውቁ ሰዎች ናቸው። የሚመራቸውን ጠቅላይ ሚኒስትራቸውን የማያውቁ፣ የሀገራቸውን የክልላቸውን መሪ የማያውቁ ሰዎች ናቸው። ብዙዎቹ ኑሯቸውን ብቻ የሚኖሩ ንጹሐን ነፍሶች ናቸው የሚጠፉትና በጣም ነው የሚያሳዝነው። እውነት ሰው የሆነ ሰው ሊያዝን ይገባል ለእነዚህ ሰዎች እና በጣም ነው ያዘንኩት። በድጋሚ እግዚአብሔር ነፍሳቸውን በደጋጎች ጎን ያሳርፍልን፣ ለቤተሰቦችን መጽናናትን ይስጥልን። እንግዲህ ሌላ ነገር ምንም ማለት አልፈልግም። ሁሉም ነገር በጣም የሚያሳዝን ነገር ነው ከማለት ውጭ በጣም በእውነት በጣም በጣም ነው የሚያሳዝነው። በጣም ነው ያዘንኩት። ሰሞኑን በአጠቃላይ የምንሰማው ነገር የምሰማው ነገር በጣም የሚያሳዝንና የሚያሰጋም ጭምር ነው። የምር ማለት ነው። እንግዲህ ኩራባቸው የሞተበትን አሟሟት ስትሰሙ ደግሞ እግዚአብሔር ሆይ ከዚህ ሰውረኝ፣ ተናግሮ መሞትም ያስቀመጡትን ነገር እንኳን ሰው ላይ ለሰው የሰጡትን ነገር እንኳን ለቤተሰብ ነግሮ ማለፍ በጣም ትልቅ ትልቅ ነገር ነውና እግዚአብሔር ከእንደዚህ ያለ ነገር ሁላችሁንም ይሰውራችሁ። ሁላችሁም በያላችሁበት ሰላምና ጤና ፍቅርና አንድነት አይለያችሁ እያልኩኝ በሚቀጥለው እስከምንገናኝ ድረስ ለዛሬ ይመቻችሁ።